የዩክሬን ጦርነት ከተጀመረ ዛሬ 54ተኛ ቀኑን ሲይዝ ተባብሶ ከመቀጠል ውጪ ምንም አይነት የሰላም ምልክት እስካሁን የለም። በተለይ ባለፈው ሳምንት በጥቁር ባህር ላይ አንድ የሩሲያ ተዋጊ መርከብ ተመትቶ ከሰጠመ ወዲህ በዩክሬን ላይ የምትፈጽመው ድብደባ መጠናከሩ ይሰማል። ሞስኮ ዋና ከተማ ኪቭ እና በቅርበት ያሉ ሌሎች ከተሞች በተደጋጋሚ በሚሳኤል ሲደበደቡ ነው ሳምንቱን ያሳለፉት። ሊቪቭ በተባለችው ቁልፍ ከተማ ዛሬ በተፈጸመ ጥቃት በጥቂቱ ሰባት ሰዎች መገደላቸውንና ከ12 የሚልቁ መቁሰላቸውን ባለሥልጣናት ገልጸዋል። በድብደባው ሰላማዊ ሰዎች የተጠለሉበት ግዙፍ ሆቴል መውደሙን ተከትሎም የሟቾች ቁጥር ሳይጨምር አይቀርም ይባላል። በሕይወት የተረፈ የ47 ዓመት ዩክሬናዊ ለአልጀዚራ ሲናገር ከእንግዲህ ዩክሬን ውስጥ መጠጊያ የምናገኝበት አስተማማኝ ስፍራ የለም ነው ያለው። የደቡብ ምስራቅ የወደብ ከተማ ማሪዮፖልም ዘግይተው በሚወጡ ዘገቦች መሠረት በሩሲያ ጦር እጅ ሳትወድቅ አትቀርም። የማሪዮፖል መያዝ ትልቅ ስልታዊ ድል እንደሆነ ይናገራሉ የሩሲያ ባለሥልጣናት። በማሪዮፖል ብቻም ዩክሬን ከ4000 በላይ ወታደሮቿን እንዳጣች ጭምር ገልጸዋል። የዩክሬን መሪዎች ባይቀበሉትም ጦርነቱ ከተጀመረ እስከ ዛሬ በአጠቃላይ እስከ 3000 ወታደሮች ናቸው የሞቱብን ይላሉ ዩክሬኖች። ዩክሬን ውስጥ የተያዙ ሁለት የብሪታንያ ተዋጊዎች ደግሞ በሩሲያ ቴሌቪዥን መታየታቸው ይነገራል። በዩክሬን እጅ ከሚገኙ አፍቃሪ ሩሲያ ፖለቲከኞች ጋር ልዋጭ ተጠይቆባቸዋል። ራሳቸው የብሪታንያ ተዋጊዎቹም ቢሆኑ ጠቅላይ ሚኒስትራቸው ቦሪስ ጆንሰን ከአፍቃሪ ሩሲያ ፖለቲከኞች ጋር ልውውጥ በማድረግ ያስለቅቋቸው ዘንድ ተማጽነዋል። በሌላ በኩል ጦርነቱን ለማስቆም እየተሞከረ ባለበት በአሁኑ ወቅት የሰላም ድርድሩ እስካሁን ተጨባጭ ውጤት አለማምጣቱ ይነገራል። ለንግግሩ መክሸፍ ደግሞ ሞስኮ ዩክሬንን ተጠያቂ አድርጋለች። በተደጋጋሚ የአቋም ለውጥ በማድረግ የሰላም ሂደቱን አደናቅፋለች በሚል። የክሬምሊን ቃል አቀባይ እንደሚለው ዩክሬን ቀደም ሲል ስምምነት በተደረሰባቸው ጉዳዮች ላይ ሳይቀር ሐሳብ በመቀየር እንዲስተጓጎል አድርጋለች ብሏል። በዝርዝር ግን አልገለጸም። ይህ በእንዲህ እንዳለ የውጭ ኩባንያዎች ስራቸውን በማቆማቸው በሩሲያ ከ200 ሺህ በላይ ሰዎች ያለ ሥራ መቀመጣቸውን የሞስኮ ከንቲባ ተናግረዋል። ክሬምሊን አያይዞም ጋዝ ከሩሲያ የሚገዙ ሀገሮች ግብይታቸውን በሩብል ቀይረው ለማካሄድ አሁንም ጊዜ ያላቸው ብሏል። ከጥቂት ሰዓታት በፊት ባወጣው መግለጫ ማለት ነው። ፕሬዝዳንት ቭላዲሚር ፑቲን ወዳጅ ያልሆኑ ያሏቸው ሀገሮች በሩሲያ ገንዘብ ሩብል ብቻ ጋዝ እንዲገዙ መመሪያ ማውጣታቸው ይታወቃል። በርካታም የአውሮፓ ሀገሮችም የፑቲንን ውሳኔ ውድቅ አድርገውታል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ምን ያህል ሀገሮች በሞስኮ ውሳኔ እንደተስማሙ ግን በዝርዝር ያሉት የለም። ወደ ዩክሬን ስንመለስ በዋና ከተማ ኪይቭ በሩሲያ ጥቃት ሳቢያ ለሁለት ተከታታይ ቀናት ሰላማዊ ሰዎችን የማስወጣት ሥራ መቋረጡ ተሰምቷል። የሀገሪቱ ምክትል ጠቅላይ ሚኒስትር እንዳሉት ከጸጥታ ጋር በተያያዘ የሰብአዊ እንቅስቃሴዎችን ለማቆም ተገደዋል። የሩሲያ መከላከያ ሚኒስቴር በበኩሉ ከትላንት ሌሊት ጀምሮ በዩክሬን ወታደራዊ ተቋማት ላይ ሰፊ ጥቃት ሲፈጸም መቆየቱን ይፋ አድርጓል። በእስካሁኑ ጥቃት 16 የሚደርሱ ወታደራዊ ጣቢያዎችን አውድሜያለሁ ነው ያለው። አምስት የእዝ ጣቢያዎች፣ የነዳጅ ዴፖና ሦስት የጥይት መጋዘኖችን ጨምሮ። የሩሲያ ተዋጊ ጀቶች በጥቂቱ ከ100 በላይ አካባቢዎችን በሸፈነው በዚህ ጥቃታቸው ድሮኖችና ታንኮችንም ደምስሰዋል ብሏል መከላከያ ሚኒስቴሩ። በግዳጅ ላይ የነበሩ አምስት የዩክሬን ተዋጊ ሄሊኮፕተሮችና ሚግ 29 ጀቶችንም መትተው መጣላቸውን ከዩክሬን በኩል ማስተባበያም ሆነ ማረጋገጫ አልተሰጠም እስካሁን። በኢኮኖሚውም ረገድ በሩሲያ ላይ የተጣለው ማዕቀብ አሉታዊ ተጽዕኖ አላመጣም ብለዋል ፕሬዝዳንት ቭላዲሚር ፑቲን። ከዚያ ይልቅ ዘንድሮ የ10% የኢኮኖሚ እድገት እንደሚመዘገብ ነው የገለጹት። የአሜሪካም የመረጃ ተቋማት ደግሞ የዩክሬን ጦርነት ወደ ከፋ ደረጃ እየተሸጋገረ ስለመሆኑ አስጠንቅቀዋል ይላል አሶሺየትድ ፕሬስ ማምሻውን ባሰራጨው ዘገባ። ሩሲያም በዩክሬን የተለያዩ ከተሞች የምትፈጽመው ጥቃት እንዲሁም የምዕራባውያን ጦር መሳሪያ ድጋፍ እየተጠናከረ ወደ አዲስ የጦርነት ፍጥጫ እየገቡ ነው ብሏል ዘገባው። አሜሪካም ተጨማሪ 40 ሺህ የመድፍ ጥይቶች፣ ብሪታንያ 120 ወታደራዊ ተሽከርካሪዎችና ጸረ ታንክ ሚሳኤሎች ለመላክ ተዘጋጅተዋል። የቃላት ጦርነቱና የማዕቀብ ዛቻውም በሌላ በኩል እንደቀጠለ ነው።